ሰላም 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 ናችሁ? እንዴት ናችሁ ቤተሰቦቼ? ሁላችሁም ሰላም ብያለሁ። እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ብዙ ሰዎች ጠይቃችሁኝ ነበርና ጠላ አጠማመቅ እንግዲህ የሰራሁት ቪዲዮ ከዚህ በፊት ነበረ እና አሁን ደግሞ በአዲስ መልኩ ሌላ አዲስ ቪዲዮ ይዤላችሁ መጥቻለሁ። ከዚህ በፊት ራሴ ባዘጋጀሁት ውህድ ነበረ ማሳያችሁ የነበረው። ዛሬ ደግሞ በራሴ ሌላ በተዘጋጀ በሌላ በአዲስ መልኩ ይዤላችሁ መጥቻለሁ ማለት ነው። እና አቅራቢያችሁ ባለ ነገር መስራት ትችላላችሁ። ምንም ጊዜ ግን የተዘጋጀው ነገርም መስራት ትችላላችሁ ማለት ነው። እና በመጀመሪያ ቀን ጠላ እንዴት ነው የመጀመሪያ ጊዜው ብላችሁ ጠይቃችሁ ነበርና እና ዛሬ ላሳያችሁ ነው። የመጀመሪያ ቀን ያው ጥምስስ ነው። የጥምስስ ቀን እንዴት ነው ብለን እንግዲህ ከኔ ጋር ተከታተሉ፣ አሳያችኋለሁ ማለት ነው። ተከተሉኝ። ያ መጀመሪያ የጥምስስ ትንሽ አነስ ያለ እቃ ነው የሚያስፈልገን እና ደግሞ ንጹህ እቃ ነው ማለት ነው። ትንሽ አነስ ያለች ነገር ናት እና በመጀመሪያ ምን ማድረግ አለባችሁ? ያው ጭስ ይወዳል ጠላ ሲጀመር እና እዚህ ጋር እሳት አለኝ አያችሁ፣ እና ትንሽ የወይራ እንጨት አለኝ ማለት ነው። በሱ አድርጌ አሳያችኋለሁ፣ እንትን እለዋለሁ ማለት ነው፣ አጥነዋለሁ ማለት ነው። እቃው እናንተ የሚበቃችሁን ያክል እኔ የሚበቃኝን እቃ አዘጋጅቻለሁ። እናንተም የምትሰሩት ጠላውን የሚበቃችሁን እቃ አዘጋጅታችሁ እቃውን በደንብ ጭስ አድርጋችሁ ታጥኑታላችሁ ማለት ነው። ይኸው እኔ አዘጋጅቼዋለሁ። ልክ እንደ ሀገራችን እንትኑ የወይራ እንጨት ነው እና የወይራ ካላገኛችሁ ደግሞ በእንትን በጌሾ ማለት ትችላላችሁ ማለት ነው። ይሄው በሚገባ አሁን እንትኑን በደንብ እንትን ብለዋል። ጭስ አያችሁት? በጣም እንትን ብለዋል። አሁን ቆንጆ ሆነ ማለት ነው። ጢሱን እንትን ብሎ ጨርሰዋል። አሁን ያ እንደምትመለከቱት እዚህ ጋር አሁን ደግሞ የሚያስፈልገኝ ነገር ምንድን ነው መሰላችሁ? በደንብ እቃው ከታጠነ በኋላ አያችሁ ብቅልና የተፈጨ ብቅልና ጌሾ አለኝ ማለት ነው። የተፈጨ ጌሾና የተፈጨ ብቅል አለኝ እና ብቅሉን በእንደዚህ አነስ ባለ እቃ አነስ ያለ መሆን አለበት። ጌሾን ደግሞ ከፍ ያለ መሆን አለበት ማለት ነው። እና እንትኑን ብቅሉን እንደዚህ ትንሽ አድርጌ እናንተ የሚበቃችሁን ስትሰሩ መጠናችሁን አይታችሁ ስትሰሩት ማለት ነው። ብቅሉ ዝቅ ማድረግ አለባችሁ፣ ጌሾ ደግሞ ከፍ ያለ መሆን አለበት ማለት ነው። አሁን ንጹህ እቃዬን ያጤንኩት እቃዬን እዚህ ጋር አለ። በደንብ አድርጎ ተጥኗል ማለት ነው። ከዛ ምን ያስፈልገኛል? ንጹህ ውሃ አለችኝ። ውሃ ስትጠቀሙ ምንም ጊዜ ቢሆን ቀዝቃዛ፣ የጠላ ስትጠቀሙ ቀዝቃዛ መሆን አለበት። እንትን ያልነካው ወጣወጥ ያልነካው እቃ ማማሰያ ምናምን ምንም ከወጥ ጋር አይስማማም ማለት ነው። እና ንጹህ የሆነ እቃ ነው የሚፈልገው ጠላ፣ ያለበለዚያ ጣዕሙ ይቀይራል። እና ቀዝቃዛ ውሃ ነው። እና አሁን ምን አደርጋለሁ? ያ አንድ ላይ ደባልቄ እቃዬ ውስጥ እገለብጣለሁ ማለት ነው። ይኸው እንደምትመለከቱት ጌሾዬንም ብቅሌንም እዚህ አስገባለሁ፣ የተጣነ እቃ ውስጥ ማለት ነው። ከዛ በኋላ ንጹህ ውሃ እንደዚህ ያቀረብኩት ውሃ አለኝ። መጠናችሁን አይታችሁ ውሃው ትገለብጣላችሁ። ንጹህ ውሃ፣ ቀዝቃዛ ውሃ መሆን ነው ያለበት። ትኩስ ውሃ ጠላ አይፈልግም። ቀዝቃዛ ውሃ ነው የምትጠቀሙ ማለት ነው። ሆነ ያልተጠቀማችሁበት ንጹህ የሆነ ማማሰያ፣ ወጥ ያልነካው ማማሰያ በሱ አርጋችሁ በደንብ እንደዚህ እስከሚዋሃድ ድረስ በደንብ እንደዚህ ታማስሉታላችሁ ማለት ነው። እና የመጀመሪያ፣ ሁለተኛ፣ ሶስተኛ ላይ ቀለል ያለ ነው። ትንሽ የሚከብደው የድፍድፉ ጊዜ ነው። ያው እስከ መጨረሻው አብራችሁ ተከተሉኝ እና ቀለል ባለ መልኩ ትሰራላችሁ ማለት ነው። እንግዲህ የዛሬው ስራው አይከብድም፣ የዛሬ አይከብድም። ትንሽ የሚከብደው የሁለተኛና የሶስተኛ ቀን ነው። ዛሬ መበጥበጥ ብቻ ነው። ያው እቃውን ንጹህ እቃውን ማዘጋጀት እና እንደዚህ አዋህዶ እና ደግሞ ሞቃታማ ቦታ በጨርቅ በደንብ ጨርቅ መሸፈን አለባችሁ። እና አያችሁ እንደዚህ አድርጌ ከዛ ጨረስኩለት ማለት ነው። እንደዚህ ቦታ መተው አለባችሁ። ለምን በኋላ ኩፍ ሲል ስለሚፈስ ይፈላል እና ቦታ ማስቀረት አለባችሁ። እንደዚህ አድርጋችሁ በደንብ ሸፍናችሁ ከራሱ ግጥም የሚል እቃ መሆን አለበት ማለት ነው። ኪዳኑ ከዛ በኋላ በወፍራም ፎጣ ጥቅልል አርጋችሁ ሞቅ ያለ ቦታ ቢላዋ አርጋችሁ ታስቀምጡታ። ብረት ነገር ያስፈልገዋል። አርጋችሁ ቁጭ ታደርጉታላችሁ። በሶስተኛ ቀን እንገናኝ ማለት ነው። ይሄን ይመስል ነበረ። ዛሬ የጥብስስ ቀን ነው። እንግዲህ ያው በቅደም ተከተል አሳያችኋለሁ። ጥብስሱን ይሄን ይመስላል። ዛሬ እንግዲህ ያው በእንትኑ የሚገናኝ ማለት ነው። በቂጣ ነው። በቂጣ ቀን እንገናኝ። ደህና ሰንብቱ። ቻው።